ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ረቡዕን የሚያዝያ 30 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የሀገር ውስጥ አጫጭር ዜናዎቻችንን በማስቀደም እንጀምራለን። የኢትዮጵያና የሞሮኮ ታሪካዊ ግንኙነት በሚፈለገው መጠን ወደ ንግድና ኢንቨስትመንት ትብብር እንዳልተቀየረ ተገለጸ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና በፓርላማው የኢትዮ ሞሮኮ የወዳጅነት ቡድን ከሞሮኮ አምባሳደር ናዚሃ አላኦኢ መሐምዲ ጋር በሁለቱ ሀገራት ሁለንተናዊ ግንኙነት ዙሪያ በተወያዩበት ወቅት ነው ይህ የተነገረው። ሀገራቱ በእነዚህ መስኮች ያላቸውን ትብብር ለማጠናከር መስራት እንዳለባቸው በውይይቱ መገለጹን ከምክር ቤቱ ማህበራዊ ገጽ ተመልክተናል። ኢትዮጵያ ወደ ውጭ ሀገራት በምታደርገው የሰራተኞች የስራ ስምሪት እንደ ጀርመን ያሉ ሀገራትን ትኩረት ልታደርግባቸው ይገባል ሲል የዓለም ባንክ ተናግረዋል። ለዓለም ገበያ የሚቀርበው የሰው ኃይል የመዳረሻ ሀገራትን ፍላጎት ታሳቢ ያደረገ መሆን እንደሚገባው የሚያስታወቀው ድርጅቱ ይህንን ታሳቢ ያደረገ ስልጠና ሊሰጥ እንደሚገባም አሳስበዋል። ጀርመን ከፍተኛ የሰው ኃይል ከሚፈልገው ሀገራት መካከል መሆኗ ይታወቃል። የዓለም ባንክ የስራ ኃላፊዎችና የስራና ክህሎት ሚኒስቴር አመራሮች በጉዳዩ ዙሪያ መምከራቸውን ከሚኒስቴር መስሪያ ቤቱ ማህበራዊ ገጽ ተመልክተናል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለምክትል ዋና ሕዝብ እንባ ጠባቂና እንባ ጠባቂ 480 እጩዎችን መመዝገቡን አስታውቋል። ምዝገባው በሕዝብ ጥቆማ እንደሆነ እጩ አቅራቢ ኮሚቴው ባደረገው ሁለተኛ መደበኛ ስብሰባ ወቅት ባደረገው ሪፖርት መሆኑን የሕዝብ ተወካዮች ምክር ቤት በማህበራዊ ገጹ አስፍሯል። በሪፖርቱ እንደተመላከተው ለምክትል ዋና እንባ ጠባቂ 200፣ ለዘርፍ እንባ ጠባቂ 85 እና ለሴቶች ህጻናት፣ አካል ጉዳተኞችና አረጋውያን እንባ ጠባቂ 195 በድምሩ 480 ተጠቋሚዎች መቅረባቸውን የኮሚቴው ጸሐፊ አቶ እውነቱ አለነ ገልጸዋል። ግዙፉ የኮቪድ-19 ክትባት አምራች ኩባንያ በመላው ዓለም ያለውን አስትራዜኒካ ክትባቱን ለመሰብሰብ ማቀዱን አስታውቋል። ኩባንያው ይህን ያቀደው ወረርሽኙ ከተከሰተ ወዲህ የተሻሻሉ ክትባቶች በብዛት በመኖራቸው ምክንያት ክትባቱን የሚጠቀም ሰው በመቀነሱ መሆኑን አስታውቋል። ኩባንያው አሁን ላይ ለመፈተሻ አካል ቫይረስ የሚሆኑ ክትባቶችና የውፍረት መድኃኒቶችን ወደ ማምረት መሸጋገሩን ሮይተርስ ዘግቧል። ክትባቱ ከዚህ ቀደም በደም መርጋትና የደም ፕላትሌቶች መቀነስና ሌሎች የጎንዮሽ ጉዳቶችን ያስከትላል በሚል ምክንያት ተከሶ ፍርድ ቤት ቀርቦ እንደነበር የሚታወስ ነው። ዩክሬን በግድያ የጠረጠረቻቸውን ሁለት ወታደራዊ መኮንኖችን አስራለች። የዩክሬን ባለስልጣናት እንዳስታወቁት ፕሬዚዳንት ቮሎዲሚር ዘለንስኪን ጨምሮ ሌሎች ባለስልጣናትን ለመግደል አሲረዋል በሚል ነው መኮንኖቹ ለእስራት የተዳረጉት። እንደ ባለስልጣናቱ ከሆነ ሁለቱ የኮሎኔል ማዕረግ ያላቸው የሀገሪቱ ወታደራዊ ዘቦች ፕሬዚዳንት ቮሎዲሚር ዜሌንስኪን መግደል የሩሲያው ፕሬዚዳንት ለአዲስ የስልጣን ዘመን በመመረጣቸው ገጸ በረከት እንዲሆን ነው። የግድያውን ሴራ አከሸፍኩት የሚለው የዩክሬን ደህንነት አሲረዋል ያላቸውን ግለሰቦች ማንነት ባያሳውቅም በቭላዲሚር ፑቲን በሩሲያ ፌዴራል ደህንነት አገልግሎት የተቀነባበረ ነው ሲል ከሷል። በጉዳዩ ላይ የሩሲያ መንግስት ያለው ነገር እንደሌለ ዘጋርዲያን ዘግቧል። እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሂደው ወረራ ባደረባት ስጋት ምክንያት አሜሪካ ልትልከው የነበረው የፈንጂ ጭነት ማቆሟን አንድ ከፍተኛ ባለስልጣን ተናገሩ። ጭነቱ ከፍተኛ ክብደት ያላቸው 2000 ፓውንድ ወይም 907 ኪሎ ግራም እና 226 ኪሎ ግራም የሚመዝኑ ቦምቦችን ያካተተ መሆኑን ሲቢኤስ ኒውስ ዘግቧል። እስራኤል በራፋ በምታካሂደው ወረራ ሲቪሎችን እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለችም ሲሉ ባለስልጣኑ ተናግረዋል። እስራኤል ይህንን በተመለከተ አስተያየት አልሰጠችም። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ረቡዕ የሚያዝያ 30 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።